መብረቅ ቢመጣ ነጎድጓድ ቢሰማ እንዴት ከአደጋው እንትረፍ? ሂሳብ ነው። ወረቀታችሁን አውጡ፣ አባዙ፣ አካፍሉ። ከዛ በኋላ የራሳችሁን እርምጃ እንድትወስዱ ፈልጋለሁ። መጀመሪያ ብልጭታውን ነው የምናየው፣ ቀጥሎ ድምፁን ነው የምንሰማው። ያው እንደምታውቁት ብርሃን ከድምፅ የበለጠ ፈጣን ነው። በሴኮንድ ወደ 300 ሺህ ኪሎ ሜትር ይጓዛል። ድምፅ ግን ትንሽ ነው። በሴኮንድ 343 ሜትር ነው። ለምሳሌ መብረቁ የሚነሳበት ቦታ ስንት ኪሎ ሜትር ላይ ነው የሚለውን ነገር ለማወቅ ነው ትልቁ ዋናው ዘዴ። ብልጭ ካለ በኋላ ድምፁ እስከምንሰማበት ጊዜ ስንት ሴኮንድ እንደፈጀ መዝግባችሁ ለሶስት ማካፈል ነው። በቃ በኪሎ ሜትር ታገኙታላችሁ። ለምሳሌ መብረቁ ብልጭ አለ እንበል፣ ድምፁን እስክንሰማው 3 ሴኮንድ ፈጀ። ስለዚህ 3 ሲካፈል ለሶስት 1 ነው። በእኛና በመብረቁ መካከል ያለው ርቀት 1 ኪሎ ሜትር ነው ማለት ነው። በጣም ቀላል ሂሳብ ነው የምነግራችሁ። ድምፁን ከመስማታችን በፊት ብልጭታውን አየን። ከዛ ድምፁን እስክንሰማ ድረስ 9 ሴኮንዶች ፈጁ እንበል። 9 ሲካፈል ለሶስት፣ ሁሌ ለሶስት አካፍሉ፣ 3 ይደርሳል። ስለዚህ በእኛና በመብረቁ መካከል ያለው ርቀት ስንት ነው ማለት ነው? 3 ኪሎ ሜትር ነው ማለት ነው። በቃ ይሄንን መረዳትና ማወቅ የኛ ድርሻ ነው። ከ30 ሴኮንድ በታች ከሆነ አደጋ ክልል ውስጥ ነን ማለት ነው። ስለዚህ በደንብ በተቻለን አቅም እነዚህን ነገር በማስላት እርምጃ መውሰድ ይቻላል ማለት ነው። ስለዚህ ቢያንስ መብረቁን ብልጭ ብሎ አይተን ድምፁን እስክንሰማ 30 ሴኮንድ ላይ 30 ለሶስት ስናካፍል 10 ይቀራል። 10 ኪሎ ሜትር ነው። ከ10 ካነሰ በጣም አደጋ ክልል ውስጥ ነን ማለት ነው። ቀጣዩን እርምጃ እንድትወስዱ እነግራችኋለሁ። ቢያንስ ድምፁ እስከ 20 ኪሎ ሜትር ይሰማል። ብርሃኑ ግን እስከ 160 ኪሎ ሜትር ድረስ ይታያል። ለምሳሌ ውቅያኖስ ላይ በደንብ ይታያል። ተራራ፣ ፎቅ፣ ከተማ ከሆነ ብዙ ጊዜ አናየውም፣ የሚጋርዱን ነገር ስለሚበዙ ማለት ነው። ሌላው መብረቅ የተቀላቀለበት ዝናብ ከሆነ በፍጹም መስኮትና በር አካባቢ እንዳትቆሙ፣ ራቅ ብለን ወደ ውስጥ መግባት አለብን። በተቻለን አቅም መስኮትና በርን መዝጋት፣ በተለይ መጠለያ ቦታዎች ላይ ሰብሰብ ማለት ይገባል እንጂ ውጪ መቀመጡ በጣም አደገኛ ነው። መኪና ውስጥ ከሆንን ደግሞ በፍጹም መኪናችንን መስኮትና በር መክፈት የለብንም። ብዙዎች መብረቅን ይፈራሉ። አስትራፎቢያ የሚባል ራሱን የቻለ የፍርሃት ነገር ነው። ግማሹ ደግሞ ብልጭ ሲል ደስ ይለዋል። እንግዲህ የተፈጥሮ ሁኔታ ይለያያል ማለት ነው። ስለ መብረቅ ፍቺ የሰጡት ታላቁ የቋንቋ ሊቅ አለቃ ኪዳነ ወልድ ክፍሌ ናቸው። አለቃ ኪዳነ ወልድ ክፍሌ በረቀ ከሚለው ግስ ያወጡታል። በሪቅ በሪቆት መብረቅ በዝናብ ጊዜ ከደመና አፎት የሚመዘዝ የሚወረወር የእሳት ፍላጻ ይሉታል። እንግዲህ አንድ አርበኛ ከሰገባው ሰይፉን መዞ ብልጭ እንደሚያደርግ ከደመናት ውስጥ የሚመዘዝ በጣም አስገራሚ ነው። በደመናት ውስጥ ስለሚፈጠር መብረቅ ነው እየተናገረው ያሉት ሊቁ። ነጎድጓድን ደግሞ ሲፈቱት ምን ብለው ፈትተዋል? ነጎዳ ይሉታል። እንግዲህ ታላቅ ግሩም ድምፅ፣ የሚያስፈራ፣ የሚያስደነግጥ፣ የሚያርድ፣ የሚያንቀጠቅጥ ለፈሪዎቹ ማለት ነው። ብልጭታው ደግሞ መብረቅ ተብሎ በኢትዮጵያዊኛ አጠራር ይጠራል። ክቡራን ተመልካቾቻችን፣ እንደ ሳይንሱ ደግሞ ተመሳሳይ ነገሮችን ነው የምናየው። በተለይ መብረቅን ምን ይለዋል? በኤሌክትሪክ ቻርጆች ወይም ሙሎች ምክንያት በደመናት ውስጥ የሚፈጠረውን ብርሃን ነው እንግዲህ lightning ወይም መብረቅ በመባል የሚጠራው። በተለይ መብረቅ የሚፈጠርበት ትልቁ ምክንያት ትንንሽ የበረዶ ቅንጣቶችና ወደ በረዶነት የተቀየሩ የውሃ ጠብታዎች በአየር ላይ እንቅስቃሴ ሲያደርጉ እርስ በርሳቸው ይጋጫሉ። ያን ጊዜ ቻርጅ ይፈጠራል። የላይ ደመና ለምሳሌ positive charge ቢሆነው የታህታይ ደመና ደግሞ negative charge ይኖረዋል ማለት ነው። እንግዲህ የታህታይ ደመና ደግሞ negative charge ሲኖረው መሬታችን ደግሞ positive charge እንዲኖራት ያደርጋል፣ የመሬትን አካል ማለት ነው። በዚህ ምክንያት የሚፈጠረውን እንግዲህ ሳይንሱ መብረቅ ወይም lightning ይለዋል። ነጎድጓድ የሚለው ደግሞ በተለይ መብረቅ እንደሚታወቀው ከፍተኛ የሆነ ሙቀት አለው። ሙቀቱም በጣም ከባድ ነው። በጣም ብዙ አምፒር ነው በውስጡ የኤሌክትሪክ ጅረት የሚፈሰው። የሙቀት መጠኑ ወደ 30 ሺህ ዲግሪ ሴንቲግሬድ ነው። ምናልባት የፀሐይን የውጭ አካል ሙቀት 6 እጥፍ እንደማለት ነው። የቮልቴጅ መጠኑ ደግሞ እንደምታውቁት ወደ 100 ሚሊዮን ቮልት ነው። መብረቅ ከ20 ሺህ እስከ 30 ሺህ አምፒር የኤሌክትሪክ ጅረት current በውስጡ ያፈሳል። ምን ያህል ሀያል እንደሆነ ተረዱ መብረቅን። ስለዚህ ሙቀቱና በግፊቱ ፍጥነት መጨመር ደግሞ አየሩ ይፍታታል። ያን ጊዜ ግግግግግ የሚል ድምፅ ይፈጠራል። ያ እንግዲህ ነው እንግዲህ ነጎድጓድ የሚለው ሳይንሱ።
መብረቅ አንድ አይነት አይደለም። ብዙ ሰዎች በተለምዶ አንድ አይነት ይመስላቸዋል። ግን ዝም ብለን ራሱ ስናየው ቅርጾቹ የተለያዩ መሆናቸውን፣ የተለያዩ የመባርቅት አይነቶች እንዳሉ ነው የምንረዳውና በተለይ አዳም ሰባተኛ ትውልድ የሆነው ሄኖክ የብርሃናትና የመባርቅት ምስጢር ተገለጠልኝ ይላል። የመብረቅና የነጎድጓድን ነገር ቀደምት ኢትዮጵያውያንም ጽፈዋል። በደመና ተቋጥሮ በነፋስ ተጭኖ ሲወጣ ደመናና ደመና በተጋጨ ጊዜ ከውስጥ ይወጣል የሚል ነው እና በደመናት ውስጥም የሚፈጠር እንደሆነ ነው ቀደምት ኢትዮጵያውያን የጻፉት። መባርቅትም ብለው ብዙ መብረቆች እንዳሉ ጽፈዋል። የመጀመሪያው የመብረቅ አይነት በጣም አደገኛ የምንለው ነው። ይሄ ደግሞ በደመናና በመሬት መካከል ይፈጠራል። ይሄ መብረቅ አይነት መሬት positive charge ይኖራታል። ከመሬት በላይ ያለው ደመና negative charge ይኖረዋል። ሁለቱ ተቃራኒ ቻርጆች ደግሞ ይሳሳባሉ። ያን ጊዜ ከፍተኛ የሆነ አደገኛ መብረቅ ነው የሚፈጠረው። ሁለተኛ የመብረቅ አይነት ደግሞ intercloud መብረቅ ይባላል። ይሄ ደግሞ በአንድ ደመና ውስጥ ነው የሚፈጠረው፣ ሌላ ቦታ አይሄድም። ብቻ አንዱ ደመና ውስጥ አንዱ negative አንዱ positive charge ይፈጠሩና ይሳሳባሉ። በአንድ ደመናት ውስጥ ብቻ በሚፈጠሩት የቻርጆች መሳሳብ የሚከሰት መብረቅ ነው። Intracloud መብረቅ በመባል ይታወቃል። ሌላ ደግሞ በተለያዩ ሁለት ደመናዎች ውስጥ የሚፈጠር intercloud መብረቅ ይባላል። ከአንዱ ደመና ወደ ሌላኛው ደመና በአየር ላይ ነው የሚጓዘው። ሄኖክ በነፋስ ይጓዛሉ ይላል። በጣም ይገርመኛል። ይሄ እንግዲህ ሁለት ደመናዎች ውስጥ የሚፈጠር ነው። Intercloud መብረቅ ይባላል። ሶስተኛው ብዙ ቅርንጫፎች የሚሰራው የመብረቅ አይነት forked lightning፣ ሹካ መሳይ መብረቅ። በጣም የሚያስደስተኝ የመብረቅ አይነት እሱ ነው። ይሄ እንግዲህ የሚከሰተው ከደመና ወደ መሬት፣ ከአንዱ ደመና ወደ ሌላ ደመና ወይም በደመናና በአየር መካከል በሚኖር የቻርጆች መሳሳብ የሚመጣ forked lightning ይባላል። ሹካ መሳይ መብረቅ ነው። በጣም በጣም ብዙ የሹካ ነገር ሰርቶ በደመናና አየር መካከል በሚኖረው የቻርጆች መሳሳብ የሚፈጠር የደመና አይነት ነው። ሌላኛው ደመናው ሙሉ በሙሉ የሚሸፍነው የመብረቅ አይነት ነው። ብልጭ ሲል ደመናውን ይሞላዋል። Sheet lightning በመባል ይታወቃል። ሌላው በደረቅና ሞቃታማ ወቅት መብረቅ ይከሰታል። Heat lightning፣ የሙቀት መብረቅ ብለን ልንወስደው እንችላለን። ይሄ በሙቀት ሰዓት የሚፈጠር ራሱ አንድ የመብረቅ አይነት ነው። ሌላው ከኛ እይታ ውጭ የሆነ ከደመና በላይ ደግሞ የሚከሰት መብረቅ አለ። ይህ የከፍታ ላይ መብረቅ ወይም high altitude lightning እንለዋለን። ሌላ ደግሞ ደመና በማይታይበት ቦታ ላይ ድንገት ሳይታወቅ መብረቅ ይከሰታል። ብዙ ጊዜ መብረቁ ዝናብ ከሚዘንብበት ክልል ውጪ ነው የሚያርፈው። Anvil lightning በመባል ይታወቃል። እንግዲህ ጥናቶች እንደሚጠቁሙት ከሆነ በዓለማችን በዓመት 1.4 ቢሊየን የመብረቅ ምቶች ነው በዓመት ውስጥ የሚከሰቱት። 3 ሚሊየን የመብረቅ ምቶች ነው በቀን ምድራችን ላይ የሚመጡት። 44 ምቶች በሴኮንዶች ይከሰታሉ። በዚህ ምክንያት ቢያንስ በዓመት 24 ሺህ ሰዎች ህይወታቸው ያልፋል። አሜሪካ ብቻ 51 ሰዎች በመብረቅ በዓመት ይሞታሉ። መብረቅን መፍራት ራሱ astraphobia ይባላል። የፍርሃት አይነት ነው። በተለይ እንደ hurricane፣ እንደ ቶርኔዶ ከሚባሉ አደገኛ አውሎ ነፋሶች ከፍተኛ ነፋስ ካለው ዝናብ የበለጠ መብረቅ ገዳይ ነው። ለአሜሪካኖች ደግሞ በሶስተኛ ደረጃ ላይ የሚገኝ የፍርሃት በሽታ ነው የሚሉት እና አሜሪካኖች መብረቅን ብልጭታና ነጎድጓድ እንደሚፈሩ ጥናቶች ይጠቁማሉ። እንግዲህ እንዲህ ስል አጥፊነቱን ብቻ ተናግረን ደግሞ መልካም ነገሩንም ደግሞ ሳናነሳ ማለፍ በእውነት ተገቢ ነው ብዬ አላምንም። መብረቅ በጣም ጠቃሚ ነው። ሄኖክ በጣም ስለ መብረቅ ጥቅም ነው በ15ኛው ምዕራፍ ከ41 እስከ 45 ላይ ለበረከትና ለጥጋብ ያበራሉ ይላል። ጉዳቱንም ይጠቅሳል፣ ለመርገምም ይላል። ቀደምት ኢትዮጵያውያን መተርጉማን ደግሞ ይህን ሲተረጉሙት በመብረቅ ብልጭታና ነጎድጓድ ምክንያት አዝርዕት፣ አትክልት፣ እጽዋት ያድጋሉ፣ ያፈራሉ። ስለዚህ ብልጭ ማለቱ ለእጽዋት ጥቅም ነው በማለት አስገራሚ የስነ አየር ሳይንስን ጽፈው አልፈዋል። Credit ኡን ለነሱ እንሰጣለን። ክብር ይግባቸው ኢትዮጵያውያኑ። ቢያንስ ተፈጥሮ ላይ ይመራመሩ ነበረ። እንደኛ ዘመን አልነበረም። በጣም enlightenment አብርሆት ነበር። ለማንኛውም ግን አሁን ባለው ሳይንስ የመብረቅ ጥቅም ለእጽዋት እንዴት እንደሆነ ሳይንሱ አረጋግጧል። ተክሎች nitrogen fixation በሚባል ሂደት ከባክቴሪያ ናይትሮጅን ያገኛሉ። ሌላው ደግሞ መብረቅ ተክሎች የሚጠቅማቸውን ናይትሮጅን እንዲያገኙ ያደርጋል። መብረቅ ሲጥል አየር ውስጥ ያለውን ናይትሮጅን ከኦክስጅን ጋር እንዲዋሃድ ያደርገዋል። ያን ጊዜ እንግዲህ nitrogen oxide እንዲፈጠር ያደርጋል። ዝናቡ በሚዘንብበት ጊዜ በ nitrate የበለጸገ ዝናብ እንግዲህ ከሰማይ ይወርዳል ማለት ነው። እንደ ተፈጥሮ ማዳበሪያ ሆኖ ያገለግላል። ሰው ሰራሽ ማዳበሪያ ለማግኘት ምን ያህል ወጪ እናወጣለን? ይሄ ግን ልክ የተፈጥሮ ማዳበሪያ ሆኖ ለአዝሬት፣ ለአትክልት፣ ለእጽዋት ይጠቅማል። ልክ እንደ በረዶ ማለት ነው። በረዶ የሚገርማችሁ ፍራንክ ቲሸት 18 ዓመት አጥንቶ ከቅንጣት በረዶ የሚገኘውን የሀብት መጠን በዶላር አስልቶታል። ይሄ በጣም የሚገርም። መብረቅም በተመሳሳይ መልኩ ለአዝሬት፣ ለአትክልት፣ ለእጽዋት መፋፋት ከፍተኛ ድርሻ እንደ በረዶ አለው። ሌላ በኢትዮጵያውያኑ document ያየሁት ከሆነ ሀየል የምትባል የበረሃ ፍየል አለች። ድምፁ ያዋልዳታል የሚል፣ ምጥ ይጸናባታል፣ ግማሽ አካሏ ጽንሱ ይወጣል። ይሄ ግልገሉ ግን ግማሽ አካሉ ብቻ ነው የሚወጣውና ብልጭ ብሎ ድምፅ በሰማሽ ጊዜ ስትዘል ይወጣል ከድምፁ ድንጋጤ የተነሳ የሚል አንድ ጽፈዋል። ሌላ ከማስታውሰው የጻፉት መብረቅ ጥቅም ከማዕድን አንጻር መጽሐፈ ብራይባን ላይ ነው ይሄንን ያነበብኩት። በተለይ በረቅ የሚባል ከወንዝ ዳርቻ ነው ይሄንን ማዕድን የሚያገኙት። ውስጡ ክፍት ነው፣ ጭራ መስሎ ይታያል። ይህን ማዕድን ንጥረ መብረቅ ይመተዋል ነው የሚሉት። እንግዲህ መብረቅ ብዙ ጊዜ ማዕድን ያለበት አካባቢ ላይ የመውደቅ ጠባይ ያለው። ለምሳሌ ቬንዙዌላ፣ የአፍሪካዊቷ ኮንጎ በጣም ስማቸው ይነሳል። አሁን ቬንዙዌላ ከካታኮምቡ ወንዝና ማሬሴቦ ሐይቅ በዓለማችን ከመከሰቱት አብዛኞቹ የመብረቅ ክስተቶች ውስጥ ቀዳሚነቱን ይይዛል። በዓለም የጊነስ ሪከርድ እስከ መመዝገብ ደርሷል። ለ260 ቀናት በደቂቃ እስከ 28 መብረቆች ነው በዛ ቦታ ላይ የሚወድቁትና ለምንድን ነው መብረቁ ሊበዛ የቻለው? በ1960ዎቹ ላይ ዩራኒየም ከሐይቁ ስር ስላለ ነው። ግማሾቹ ደግሞ ከመሬቱ አቀማመጥ ከነፋሱ አቅጣጫ ጋር እያይዘው የሚመረምሩ አሉ። ሌሎቹ አጥኞች ደግሞ ከውሃው አካል ስር የሚቴን ነዳጅ ስላለ ከውሃው አካል በላይ አየሩ የኤሌክትሪክ አስተላላፊ እንዲሆን ስላደረገ ነው ይባላል። ኡጋንዳ ላይም ደግሞ እንደዚሁ ቶሮሮ በተባለ ቦታ ላይ በዓመት ለ251 ቀናት መብረቅ ይወርዳል እና አፈሩ ወይም መሬቱ የብረት ማዕድን ስለበዛበት መሆኑ ተዘግቧል። ስለዚህ መብረቅና ማዕድንን በዚህ አንጻር ማየት እንደምንችል የሌላው ዓለም ጥናትም ያስረዳል። እና ይሄ በረቅ የሚባለው ማዕድን ሲተነትኑት አባቶቻችንና ንጥረ መብረቅ ይመተዋልና ይገምሰዋል ነው የሚሉት። ይሄ በሚገመስበት ጊዜ ከመሰረገላ መብረቅ ይሉታል እዛው ላይ። ያን ጊዜ እንደ ሳጥን ይመስላል እና ይህ ድንጋይ እንደ ፀሐይ በሌሊት ያበራል፣ በቀን ደግሞ ብጫ ሊመስል ይችላል። አንድ አውሬ ትወልድበታለች እና ልጇ ሲወለድ ከእርሱ ብርሃን ነስቶ ተወልዶ ያበራል ነው የሚሉት። ድንጋዩ ላይ ሆኖ ልጇ ሲያበራ ምግብ የሚፈልጉ ውሃ የሚጠጡ እንስሳት አራዊት ሁሉ ምግብን ትተው ያን አውሬ ያዩታል ነው፣ ብርሃን ይዋሃዳል ነው የሚሉት። ሌላው ሙሴ የምትባል አሞራ አለች፣ እዛ ላይ ነው እንቁላሏ የምትምስበት ነው የሚሉት። ስለዚህ በመብረቁ ምት በዛ ማዕድን ኃይል በሚፈጠረው ብርሃን ምክንያት እንቁላሏ ሁሉ እንደ ቻርጅ ይሆናል አይነት ነው የጻፉት። እንቁላሏ ያበራል ነው የሚሉት። እሷ ራሱ እዛ ላይ ሆና እንቁላል ከታቀፈች እግሯ እንደ እሳት ይመስላል ነው፣ ሆዷም ያበራል፣ ብልጭ ድርግም ይላል። ምን ያደርጋሉ? ይህንን ማዕድን አድቅቀው የእንቁላል ውሃና ነጭ ማሸጊያ ጨምረው ህንፃውን ይቀቡት እንደነበረ ጽፈዋል። በቀንም በሌሊትም ሊያበራ እንደሚችል የቀደምት ኢትዮጵያውያን ጥናትና ምርምር ይጠቁማል። እንግዲህ ይህን ማዕድን አግኝታችሁ ህንፃችሁን ሰርታችሁ በቀንም በሌሊትም እንዲያበራ የማድረግ ጥበብ አለው ይላሉ።